እሱ እኛን ለማዳን ሰው የሆነ የእግዚአብሔር ልጅ ነው። ክርስቶስ የሆነ ኢየሱስ ነው። እርሱ በማንነቱ ከሰው ይለያል፣ ሰውም አምላክም ነው። ሞትን በትንሣኤው ድል ካደረገ በኋላ ወደ አባቱ የተመለሰ፣ መታሰቢያ በመቃብር ተደርጎለት ያልቀረ፣ ስለ ማንነቱ በአብ ቀኝ እንዳለ ዛሬ የምንመሰክርለት፣ ደግሞም ወላጆች እንደሌላቸው ልጆች አልተዋችሁም ያለ፣ ዛሬም ከእኛ ጋር የሚሰራ፣ በሕያውነቱ ያለ ስፍራ ወሰን በሚጠሩት ሁሉ መሃል የሚገኝ ሕያው ነው ጌታ። ማንነቱ ነው ልዩ የሚያደርገው እና ከተአምራቱ ወደ ማንነቱ ቀና እንድንል እንድናስተውለውና እግዚአብሔር እንዴት አይነት ውድ ዋጋ እንደከፈለልን በማየት ከእግዚአብሔር ጋር እንድንጣበቅ መንፈስ ቅዱስ ያግዘን። ቅድም እንዳልኩት ተአምራት የታመሙ ሰዎችን ያሳርፋል። ያድርግልን እግዚአብሔር። የታሰሩትን ይፍታ፣ እንባን ከዓይኖች ያብስ፣ ግራ የገባቸው በሞት አፋፍ ያሉ ሰዎች ያምልጡ፣ በአጋንንት የተያዙ ሰዎችም ይትረፉ። ይህንን እያኮሰስን አይደለም። በስሙ የሚደረግ ተአምር የመጀመሪያው ትርፍ ሕመምተኞችንና ጭንቀታሞችን ማሳረፍ ነው። ሁለተኛው ትርፍ ደግሞ ወደ ትክክለኛው መድኃኒት ወደ ኢየሱስ ክርስቶስ ሰዎች ቀና እንዲሉ ማገዝ ነው። ስለዚህ እነዚህ ትርፎች እስካሉት ድረስ የሚናቅ አይደለም። ግን ጌታ ኢየሱስ ክርስቶስን ከጋረደ ግን ከጥንቆላ የሚለይ ወይም ደግሞ ከማንም መተተኛና ማዕተኛ የማይለይ ድካም ይሆናል። ጌታችን ኢየሱስ ክርስቶስ ይህንን ሰው እንዴት እንደፈወሰውና ፈውሱን ተከትሎ ምን እንደተከሰተ ነው ምዕራፉ የሚነግረን። ፈውሱን ተከትሎ የተከሰተውን ብቻም ሳይሆን ይህን ፈውስ ተከትሎ ጌታ ኢየሱስ ክርስቶስ ያስተማረውንም ትምህርት ነው የያዘው ምዕራፉ። ጠንካራ መልእክቶች አሉት። ታሪኩ ነው ብዙ ጊዜ የሚስተዋለው እንጂ ታሪኩን ተከትሎ ጌታ ያስተላለፋቸው መልእክቶች በጣም ጠንካራ መልእክቶች ናቸው። እነዚህ መልእክቶች ለሚሰማና አምኖ ለሚከታተል ሰው ከሞት ወደ ሕይወት የሚያሻግር እውነት የያዙ መልእክቶች ናቸው። በቅጽበት ሰውን ከጨለማው ስልጣን የሚታደግ እውነት የያዙ መልእክቶች ናቸው። ሰው ከፍርድ ማምለጡን የሚያረጋግጡ መልእክቶች ናቸው። ስለዚህ ተአምራቱን እናያለን። ተአምሩን ተከትሎ እዛ አካባቢ የተፈጠረውን ግርግር እናያለን። ያንን ተከትሎ ጌታ ኢየሱስ ክርስቶስ ያስተማረውን ትምህርት ነው የምንመለከተው። በኢየሩሳሌም በዓል ነበር ይላል። የትኛው በዓል እንደሆነ በግልጽ አልተመዘገበም። ስለዚህ በዓል ነበር ብለን በጊዜው እንለፈው። ብዙ በዓላት አሏቸው እነሱ፣ የእኛን ያህል ባይበዛም፣ እኛ ያው ከወር እስከ ወር ነው በዓል ያለን። እነሱ የታወቁ ጥቂት ከአንድ ሱባኤ የማይበዙ በዓላት አሏቸው በደንብ የሚታወቁ እና ከነዛ በዓላት አንዱ ነው። በዝርዝር ስላልተጻፈ ጊዜ አልወስድበትም። ይሄ ብቻም ሳይሆን ጌታ ኢየሱስ ክርስቶስ እንግዲህ ወደ ኢየሩሳሌም ወጣ የሚለው ከገሊላ ከሰሜናዊው የእስራኤል ግዛት ወደ ደቡባዊው ግዛት መሻገሩን የሚያስታውስ ነው። እንደምታስታውሱት በገሊላ ቃና ጌታ ባደገበት መንደር በዚያው በናዝሬት አውራጃ ውሃውን ወደ ወይን ጠጅ ቀይሯል። ከዛም ሲቀጥል ደግሞ ከሳምራዊቷ ጋራ የተነጋገረው በዚያው ሰሜናዊ የእስራኤል ግዛት ነው። በእርግጥ ይቅርታ፣ በመካከለኛው የእስራኤል ግዛት ነው። ይሄ ከሆነ በኋላ ጌታ እንደገና አልፎ ወደ ላይ ከፍ ብሎ ሄዷል። ወደ ሰሜናዊው ግዛት አንድ የሹም ልጅ እንዲሁ ታሞ ነበር። ሁለተኛውም ተአምር በዚያ አድርጓል። ከዛ በኋላ ጌታ ወደ ኢየሩሳሌም ወደ ዳዊት ከተማ እነ ሶሎሞን መንበራቸውን ዘርግተው ወደ ነበረበት፣ መቅደሱ ወደ ነበረበት፣ በዓል ብዙ ጊዜ ወደሚከበርበት፣ እስራኤል ወደምትታወቅበት መንደር ወደ ኢየሩሳሌም ጌታ መጣ ይለናል። እና ብዙ ጊዜ በዚህ በነህምያም ላይ ማየት እንችላለን። ምዕራፍ 9 ላይ ማን ነው የእስራኤል ቅጥሮች 12 በሮች ነበሩት። በተለይ በተለያየ ዘመን እድሳት እየተደረገለት ሲታነጽ ሲፈርስ የነበረ ቅጥር ኢየሩሳሌም እንደነበራት ታስታውሳላችሁ። በስተሰሜን ምስራቅ ከፍ ብሎ የበጎች በር የሚባል በር አለ። እንግዲህ 12ቱም በሮች ስያሜዎች አሏቸው። በዚያ አጠገብ ቤተሳይዳ የሚባል የአሳ ቤት ተብሎ ተጠርቷል። ትርጓሜው የአሳ ቤት ይሉታል ያንን። እንደገናም ደግሞ ወደ ኢየሩሳሌም ሲመጣ ሌላ ስፍራ ነው ይሄ፣ ቤተ ሄሰዳ ብለው ይጠሩታል። እንደገና ቤተዛታም ይሉታል። የምህረት ቤት የሚል ትርጓሜ ነው ያለው። ደግሞ ከመጠመቂያ ጋር የተያያዘ የመጠመቂያ ስፍራ የነበረበትን ቦታ በኢየሩሳሌም የነበረችዋን መጠመቂያ ያስታውሰናል። ይሄኛው ቤተ ሄሰዳ ወይም የምህረት ቤት እንግዲህ ተወራራሽ ስለሆኑ ስሞቹ ቤተሳይዳ ብሎ ጠርቶታል። እዚህ ጋር የሆነ ሆኖ እንዲሁ ሰሜን ላይ አንዳንዴ ኢየሩሳሌም ላይ ቃሉ ሲጠራ ግር እንዳይለን ነው። አንዳንድ ታሪኮች ለምሳሌ ቢታንያ ደቡብ እስራኤል ደብረ ዘይት ተራራ ጥግ ላይ አለ። እንደገና ደግሞ አልፎ ታናሽ እስያ ውስጥም ደግሞ ጲስዲያ የምትባል አውራጃ ውስጥ እንዲሁ ቢታንያ የምትባል መንደር አለች እና አንዳንድ ጊዜ ተመሳሳይ የሆኑ ስያሜዎች ግር እንዲሉን ምንድን ነው ሰሜን ላይ ነው ይሄ ደቡብ ነው ምናምን አይነት ግርግር እንዳይፈጥር አይምሯችን ላይ ማለት ነው። እንደው ዝም ብሎ ለማስታወስ ያህል እንጂ ታሪክ ወደ ተፈጸመበት ቦታ ነው የምንሄደው። በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። መመላለሻ ማለት ወደ መጠመቂያይቱ ሰዎች የሚወርዱባቸው ደረጃዎች ነበሯቸው። አምስት መመላለሻዎች ነበሩት። እንግዲህ በጣም ሰፊ መጠመቂያ ነው። የዚህን አዳራሽ አራት ያክላል በትንሹ። ምናልባት ያው ግምት ስለሆነ ካልተሳሳትኩ የማየት እድሉም ገጥሞኝ ስለነበር ቦታውን አውቀዋለሁ እና በጣም ጥልቀት አለው። ከዚህ ያላነሰ ጥልቀት አለው። እንደ የትኛውም መዋኛ ገንዳ መውረጃ በሲሚንቶ በደረጃ የተሰራ መውረጃ እንግዲህ ከዛ ወዲህ ይስሩት አላውቅም። እንደገናም ደግሞ በብረት እንዲህ መደገፊያ አሉት። አምስቱ መመላለሻዎች ሰዎች ለመጠመቅ በየአቅጣጫው ውሃው በሚናወጥበት ጊዜ ፈጥነው እንዲገቡ የሚያስችል መውጫና መውረጃ ደረጃዎች አሉት እና አምስት መመላለሻዎች ነበረባት ይላል እና በአምስት አቅጣጫ ሰዎች ይገባሉ። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዓይነ ስውሮች ወይም ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር እና ዙሪያው ልክ እንደ ኳስ ሜዳ መጠለያ እዛው መጠመቂያው አጠገብ አሁን የጥምቀት አገልግሎት አይሰጥበትም። ዝም ብሎ መታሰቢያው ነው ያለው። ውሃውም ንጹሕ አይደለም፣ ፍርስራሾችም አሉበት። እንደዚህ አይነት አገልግሎት አሁን አይሰጥም። ግን እንዲሁ መታሰቢያ ሆኖ ዙሪያው ታጥሮ ተቀምጧል እና ዙሪያውን መጠለያ የሚመስል መጠለያ አለው። ብዙ ህመምተኞች ዙሪያውን ይሰፍራሉ። ያው አሁን እዚህ ጋር ተጠቅሶ እንዳየነው የሰለሉ ሰዎች፣ አንካሶች፣ አይነ ስውራን፣ በብዙ ህመምና ችግር ውስጥ ያሉ ሰዎች ዙሪያውን የውሃውን መንቀሳቀስ እየጠበቁ ይተኛሉ እና ጠርዙ ላይ ተኝተው ውሃው ሲንቀሳቀስ እንግዲህ አንቀሳቃሹ እግዚአብሔር ነው። ያንን ውሃ እንዲንቀሳቀስ የሚያደርግበት ጊዜ አለ። ያ በሚሆንበት ጊዜ ውሃው ሲንቀሳቀስ ፈጥኖ ወደ ውሃ የገባ ሰው ከማናቸውም ደዌ ይፈወስና ይድን እንደነበረ ቃሉ ይነግረናል። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበር እና ያ ጊዜ በውል የሚታወቅ አይደለም። ግን የእግዚአብሔር መልአክ ወደ ውሃው በመምጣት ውሃውን ያናውጣል። ውሃው እንደ ማዕበል የሚሆንበት ጊዜ ነበር። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንደነበረው አውቆ ልትድን ትወዳለህን አለው ይላል። እና ይሄን ሰው አየው። ይሄ ሰው ብዙ ዘመን በዛ ቦታ ላይ ተኝቷል እና 38 ዓመት እንደሆነ የተኛበት እድሜና ጊዜ ይናገራል መጽሐፉ። አንዳንድ ሰዎች ከ38 ዓመት ጀምሮ የሚለውን የአማርኛውን አጻጻፍ በማየት ይሄ ዘመኑን የሚጠቁም አይደለም ይላሉ። እንዲሁ ለመረጃ ያህል ነው የምናገረው። ግን ይሄም ሌሎች አዲስ ትርጉም መጽሐፍትንም የእንግሊዝኛውንም መጽሐፍ ማየት ትችላላችሁ። 38 ዓመት ያህል እንዲህ ባለ ሁኔታ አልጋ ላይ እንደነበረ ወይም ደግሞ መጠመቂያው አጠገብ ተኝቶ እንደነበረ እናየዋለን። እንግዲህ ይሄ ሰውዬ ቃሉ እንደሚናገረው ብቸኛ ሰው ነው። ብቸኛ ያደረገው ምን እንደሆነ አልተጻፈም። ግን ወዳጅ ዘመድ ቢኖረው፣ የሚታገልለት ቢኖር፣ ነቅቶ የሚጠብቅለት ቢኖር፣ መልአኩ መጥቶ ውሃውን በሚያነቃንቅ ጊዜ ገፍትሮ ወደ ውሃው የሚጨምረው ቢኖር፣ በእርግጠኝነት ይሄ ሰው ያን ያህል ዘመን እዚህ መጠመቂያ አጠገብ አይቆይም ነበር። ስለዚህ ይሄ ሰው ረጅም ዘመን እዛ መጠመቂያ አጠገብ ተኝቷል። ትንሽ ከሱ የተሻለ ማንነት ያላቸው ሰዎች የመንቀሳቀስ የመንከባለል እንደው በአንዳች ምክንያት እንደው ሌላም ሰው የሚረዳቸው ባይኖር ሮጠው ዘው የማለት እድል ያላቸው ሰዎች ዘው ይላሉ፣ ይገባሉ። ወገን ያላቸው ሰዎች ደግሞ በሰው ተገፍትረው ይገባሉ። በእንዲህ አይነት ሁኔታ ፈውስ ያገኛሉ። ጌታ ኢየሱስ ክርስቶስ ሁሉን አዋቂ ስለሆነ ማንም ስለሱ መረጃ እንዲናገረው ሳያስፈልገው ቀጥ ብሎ ወደሱ መጣ እና ረጅም ዘመን እንዲህ ባለ ሁኔታ እንደኖረ አውቆ ይላል፣ አንተ ሰው ልትድን ትወዳለህ የሚል ጥያቄ ጠየቀው። እዚህ ጥያቄ ውስጥ የምናስተውለው አንድ እውነት አለ። የሚያስፈልገንን እግዚአብሔር ያውቃል፣ ግን ደግሞ ነፃ አድርጎ ፈጥሮናልና ከሕሊናችን ከተለያየ ነገር ተጽዕኖ ነፃ ከሆነ በፈለገው አይነት ችግር ውስጥ ብንሆን፣ በፈለገው አይነት እንቆቅልሽ ውስጥ ብንሆን በእምነት ምላሽ እስክንሰጥ ድረስ እግዚአብሔር የእኛን ነፃነት ተጋፍቶ አይገባም። ይሄ ማንነቱ ነው፣ ባህሪው ነው። አይነ ስውር አይቶ ምን ላድርግልህ ብሎ መጠየቅ መቼም ሁሉን አዋቂ ለሆነው ጌታ ምን ማለት ነው? ለታወረ ሰው፣ ማየት ለተሳነው ሰው ከማየት በላይ ደስ የሚል ነገር ሊኖር እንደማይችል ያውቃል። ጌታ አእምሮ ላልተያዘበት ሰው፣ የሕሊና ነፃነት ላለው ሰው፣ በመሰረቱ በሽታ ሁሉ የሰው አእምሮን አይይዝም። ሰውን ሊያሳምም ሊያሰቃይ ይችላል እንጂ ልዩ የሆነ የአጋንንት ተጽዕኖ የሚኖርባቸው ሰዎች ይኖራል። ጌታ ፈቃድ አይጠይቅም። እንዲህ አይነት ሁኔታ ሲኖር የታማሚውን ሰው ፈቃድ፣ የእስረኛውን ሰው ውሳኔ አይጠይቅም። እንዲህ አይነቱ ፈውስ ለምሳሌ ረጅም ዘመን እንዲጎብጣ እዛ ሉቃስ 13 ላይ የምናያት ሴትዮ ቀና ብላ መሄድ ሳትችል ቀርታ ከ17 ከ18 ዓመት በፊት ጀምሮ በያዛት ክፉ ኃይል ግንባሯ ከጉልበቷ ጋር ተጣብቆ አጎንብሳ አትሮንስ ስር ቆማ የነበረችዋን ሴት ጌታ እንደታደጋት አስተውሉ። ምን ትፈልጊያለሽ አላላት። ምን ትፈልጊያለሽም ቢላት የምትፈልገውን ነገር በስርዓት መናገር የምትችል አይመስለኝም። ይሄ የኔ ግምት ነው። ምክንያቱም በሴቲቱ ሕይወት ውስጥ ማን አለ? ሰይጣን አለ፣ የተደበቀ ኃይል አለ። የአብርሃም ልጅ ናት። ከዛ ካመነው ማህበረሰብ መካከል የምትቆጠር ሴት ናት። ደግሞ የተገኘችው ምኩራብ ውስጥ ነው፣ የአምልኮ ስፍራ ላይ ነው። መቼም ብዙ ጊዜ እግዚአብሔርን ተስፋ የሚያደርጉ ሰዎች በየመንፈሳዊ ተቋማት ውስጥ ይኮለኮላሉ፣ ይታወቃል። ብዙ ህመምተኞች የሚገኙባቸው ቦታዎች ቢኖሩ የሃይማኖት ቦታዎች ናቸው። ፈውስ ቢገኝም ባይገኝም ሰው በጣም እግዚአብሔርን ተስፋ ያደርጋል፣ በየትኛውም ዓለም ስርዓት ማለት ነው። በእንዲህ አይነት ሁኔታ እቺ ሴት ከነጎባጣነቷ እዛ ቆማለች። ጌታ ምን ላድርግ ብሎ አልጠየቃትም። እጁን ቀጥታ ጀርባዋ ላይ ሲዘረጋና አንቺ ሴት ከድካምሽ ተፈተሻል ሲላት እናያለን። እና ሴቲቱ ወዲያው ቀና ብላ ቆመች። ወገቧ ነው ጎብጣ የነበረው። የየትኛውም የአጥንት ስፔሻሊስት ቢያያት ከጀርባ አጥንት ጋር የተያያዘ ችግር ሊኖራት እንደሚችል ይገምታል እንጂ ሰይጣን የሰው ወገብ እንደዚህ አጥፎ ይይዛል ብሎ መገመት ከባድ ነው። እኛ ስለ ሰይጣን ያለን ነገር ለነገሩ አንዳንዱ በጣም ተካብዶ እና ሰማይ ነክቶ በአንዳንድ ሰው ሕሊና የአምላክ ቦታ የመያዝ ያህል ይሆናል። ሁሉ ነገሩ በቃ ብርጭቆም ሲወድቅ ሰይጣን ነው፣ እንቅፋትም ሲመታን ሰይጣን ነው፣ መኪናም ሲጋጭ ባጃጅም ሲገለበጥ ሰይጣን ነው። ሁሉ ነገር ሰይጣን እና አንዳንዴ እናነግሰዋለን። ዝም ብለን በሕሊናችን በኑሯችን በሕይወታችን ውስጥ ትልቁን ቦታ ሰጥተነው እግዚአብሔር የሚል ሰው እንኳ በክርስቶስ አምናለሁ የሚል ሰው እንኳ የሰይጣንን ዝና ሲያወራ ነው የሚኖረው። እያንዳንዱን ነገር በቃ ሰይጣን እንደዚህ አድርጎ በዚህ ገብቶ በዚህ ወጥቶ ሰይጣን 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 እንዳለ ምድሪቱን በሰይጣን ሞላን። ብዙ ሰው እንደሱ ነው። አንዳንድ ጊዜ ደግሞ ከመጽሐፉ ካልተማር፣ ከቃሉ ካልተማር ደግሞ rational የሆነ አስተሳሰብ እንዳለው ሰው፣ ነቃ እንዳለው ሰው ራሳችንን እንቆጥርና ምን ሁሉ ነገር ከሰይጣን ጋር ማያያዝ እንልና ደግሞ የማናየው ኃይል ስለሆነ፣ የማንዳስሰውና ማንደርስበት ስለሆነ በቃ እንደሌለ ቆጥረን በብዙ ነገራችን ውስጥ እጁን ሲሰድ እንደፈለገ ወዲያ ወዲህ ሲል የማንዋጋው ደካሞች እንሆናለን። ሁለቱም ጽንፍ ልክ አይደለም። ሰይጣንን ያለመጠን አንግሶ በነገር ሁሉ መበጥበጥና በክርስቶስ ያመንን እኛ እንኳ፣ በስሙ ኃይል ከእስራት ያመለጥን እኛ እንኳ እሱ ሕይወታችንን እንደፈለገ እንደሚያንቀሳቅሰው እስክናስብ ድረስ በስጋት ውስጥ መኖር ጤነኝነት አይደለም። ከዛ ባሻገር ደግሞ ከምናያቸው ችግሮች ጀርባ ሰይጣን ሊኖር ይችላል ብሎ አለመጠርጠር፣ ችግሮችን ከሚታይ ነገር ጋር ብቻ ማያያዝ እሱም ራሱን የቻለ ችግር ነው። እኔ በመሰረቱ በመጽሐፍ ላይ ስላነበብኩት አምኛለሁ። ይሄንን ግን በተግባር ብዙ አይገባኝም ነበር። እኔ ረጅም ዘመን እግሮቿ እንደዚህ ታጥፎ እዚህ ባቷ አካባቢ በልጅነቷ ውሻ ነክሷት ስለነበር እዚህ አካባቢ ያሉ ነርቮቿ ተጎድተዋል። እዚህ ሀገር ሕክምና እርዳታ ማግኘት አትችልም፣ ወይ ሳውዝ አፍሪካ ወይ ባንኮክ መሄድ አለባት ተብሎ ለዛ ዝግጅት ያደርጉ የነበሩ ሰዎች ተደብቆ የነበረ አንድ ክፉ ኃይል፣ ያውም ሰይጣን አለባት ብለን አይደለም። እሷም እንደውም ስለ ወንጌል ብዙ ግንዛቤ ያላት ሴት ናትና ሰይጣን ይኖርብኛል ብላ አስባ አታውቅም። እንዲሁ የህብረት ጸሎት እያደረግን ነው በመሀል የወደቀችው እና ብዙ ለፍልፎ ተነቅሎ ወጣ እና ሰይጣኑ መውጣቱ አይደለም የሚገርመኝ፣ ባሏ ኢንጂነር ነው፣ ትንሽ በፊደል የሚያምን ሰው ነው። ስለዚህ ይሄ መንፈሳዊ ዓለም ብዙ አይገባውም እና ሚስቴ ባትሆን፣ ይሄን ታሪክ ባላውቀው፣ ሚስቴን ለማሳከም ዝግጅት ላይ ባልሆን እኔ በጭራሽ ይሄን መቀበል ይከብደኛል። እንዴት የሚታይ የአካል ህመም የእግር እንደዚህ መዞር ያውም ከታወቀ reason ጋር፣ ማለት ሚስማር ያን እግር ወግቷታል። እንደገና ውሻ ደግሞ በሌላ ጊዜ እዛ ያንኑ እግር ነክሶታል። በተደጋጋሚ ችግር እግሮቿ እንደዚህ ጥፍ ብለው በጎን ነው የምትረግጠው። እንዲህ አይነት ህመም አለባት እና መንፈሱ ተጠርጎ ሲወጣ እግሮቿ ጤነኛ ሆኑ። በጣም ነው የገረመኝ። እኔ ራሱ በጣም ነው የገረመኝ። እና ባሏ ይሄ ምክንያት ሆኖ እኔ በጭራሽ ይሄ መንፈሳዊ ዓለም አይገባኝም፣ ግን ቤቴ ውስጥ ባየሁት ነገር ነው የተሸነፍኩት ሲል አስታውሳለሁ። እንደውም አንድ ወቅት አንደኛ ዓመታችንን ስናከብር ባልና ሚስቱ ይህንን ምስክርነት ሰጥተዋል። እና እንዲህ አይነት ማለት የተገለጡ ችግሮች፣ አሁን ሐኪም ስም ያወጣላቸው ችግሮች አሉ አይደል? ስም የወጣላቸው በሽታዎች አሉ፣ የሚታወቁ ማለት ነው። በሚታወቅ ሁኔታ የሕክምና እርዳታ የሚያስፈልጋቸው ህመሞች አሉ። ግን በእንዲህ አይነት ሁኔታ የታወቀ ስም ስለወጣላቸው መድኃኒታቸው ምን እንደሆነ ስለተነገረ አንጠረጥርም። ከዚህ ጀርባ ክፉ ይኖራል ብለን አንጠረጥርም። ሁሉም የአካል ጉዳት ከሰይጣን ነው ባይባልም በብዙ ችግሮች ጀርባ ግን ጠላት ሊኖር እንደሚችል መጠርጠር መንፈሳዊ ዓለም እንዳለ ለሚያምን ሰው የሚጠበቅ ነገር ነው። እቺ ሴት ጎባጣ ናት። በውስጧ ተጽዕኖ አለ። ጌታ ይሄን ሰውዬ እንደጠየቀው አልጠየቃትም። አይነ ስውሩን እንደጠየቀውም አልጠየቀም። ቀጥ ብሎ መጥቶ እጁን ነው ጀርባዋ ላይ የጫነው። ወዲያው ቀጥ ብላ ቆመች። በዙሪያው የነበሩ ሰዎች ግን ተበሳጩ። ሌሎች ሰው የሚፈወስባቸው ቀናት እያሉ በሰንበት ይህን ማድረግ ምን ማለት ነው በማለት አጉረመረሙ። ጌታ ኢየሱስ ክርስቶስ መለስ ብሎ ከእናንተ መካከል በሬው ወይም አህያው ገደል ቢገባበት ሰንበት ነው ብሎ የማያወጣው ማን ነው የሚል ጥያቄ ጠየቀ። ሰንበትስ ነው ብሎ ባይወጣ ማለት ባለበሬው ገደል አፋፍ ላይ ተቀምጦ ሰንበት ነው ብሎ የከባድ ስራ ስለማይሰራ፣ በሬ መጎተት ስለማይቻል፣ ላብ እንዲወጣ ስለማይፈቀድ በሰንበት ያንን ላለማድረግ እዛ ሆኖ በሬው ደግሞ ገደል ገብቶ ወይ አህያው ገደል ገብቶ እግሩ ተሰብሮ፣ ሰንበት ማለት የቃሉ ትርጉም እረፍት ከሆነ እረፍት ነው። ሰንበት ማለት በመሰረቱ ቀን አይደለም። ሰንበት እረፍት ማለት ነው ትርጓሜ። እረፍት ማለት ከሆነ እረፍት የሚሆነው የትኛው ነው? ገደል የገባውን እንስሳ አውጥቶ መጠገን ነው እረፍት ወይስ ይሄ እንስሳ እንዲህ ባለ ሁኔታ ካደረ ይሞታል እያለ እዛ ገደል አፋፍ ላይ ልቡ ተንጠልጥሎ ሰንበት ቢያከብር ነው እረፍት? የትኛው ነው? ያው ሰው በሕግ በሚዳኝበት ዓለም ሰው ከሕግ በታች ስለሚሆን ለሕሊናው ምንም እንኳን መልሱ ይሄንንም ቢሆን እንዲህ መታዘዝ አይችልም።
አሁን እኛ በነፃ ሕሊና ይህንን የምንገምተውና የምናስበው የምንናገረው ከሕግ በላይ ከእግዚአብሔር ምሕረት ከእግዚአብሔር ጸጋ በታች ስለሆነ ነው። ያለነው ሐዲስ ኪዳኑ ስለሆነ ነው። ለማንኛውም ጌታ ኢየሱስ ክርስቶስ እጁን ዘርግቶ ሲታደጋት እናያለን። በደንብ አስተውሉ። ከመናፍስትም ጋር ተያይዞ እንኳ ባለ ችግር አንዳንድ ጊዜ በእርግጥ ሙሉ ለሙሉ የሰዎች አእምሮ በአጋንንት ቁጥጥር ስር የማይወድቅበትና በእንዲህ አይነት እስራት ውስጥ ያሉ ሰዎች መናፍስቱን በእምነት የሚዋጉባቸው ሁኔታዎች አሉ። ብዙ ጊዜ ግን ያው ክፉ ያው ክፉና የማይታይ ስለሆነ የሰውን ሐሳብ የሰውን አእምሮ ስለሚያጨልም በእንዲህ አይነት እስራት ውስጥ ያሉ ሰዎች የእግዚአብሔርን ጣልቃ ገብነት ይፈልጋሉ። እግዚአብሔር ጣልቃ መግባት አለበት። ለእንዲህ አይነት ሰዎች የሌላው ሰው እርዳታ ያስፈልጋቸዋል። በእስራት ውስጥ ያሉ ሰዎች ጌታ ኢየሱስ ክርስቶስ እንደሱ ጣልቃ ሲገባ ያየንበት ጊዜ ነበር። ግን ሰው በምንም አይነት ሁኔታ ታሞ ሊሆን ይችላል። አእምሮ ነፃ ከሆነ፣ ለሚጠየቀው ጥያቄ ቀጥተኛ መልስ መስጠት ከቻለ፣ በትክክል መፈለግ አለመፈለጉን መግለጽ የሚችል ከሆነ ግን ያለምንም ጥርጥር ጌታ የዛን ሰው ፈቃድ ተላልፎ ጥቅምም እንኳ ቢኖረው አይጠቅመውም። ሰውየው የነፃነት አምላክ ነው። እግዚአብሔር የነፃነት አምላክ ነው። እግዚአብሔር ባህሪው እንደዚህ ባይሆን ኖሮ እግዚአብሔር በፈጠረው ዓለም ውስጥ አንዳንዱ የለህም እያለ፣ አንዳንዱ እየተሳደበ፣ አንዳንዱ ለጆሮ በሚዘገንን እርኩሰት ውስጥ እየኖረ እግዚአብሔር ዝም አይልም ነበር። እንደ ፈቃዱ ትውልዱን በአንድ መደዳ እንደ እንስሳ ይነዳ ነበር። እግዚአብሔር ሰው አድርጎ ስለፈጠረን፣ የምናገናዝብ አድርጎ ስለፈጠረን፣ ፈቃዱን ካስታወቀን በኋላ እንደ ፈቃዱ መኖር አለመኖር ምርጫ የኛ እንዲሆን አድርጎ ስላበጀን እግዚአብሔር ውሳኔያችንን ያከብራል። ይህንን አስተውሉ። ለዚህ ነው ከብዙ ድካማችን ጋር እንድንጸልይ፣ ወደ እግዚአብሔር ፊታችንን ዘወር እንድናደርግ፣ የምንፈልገውን በእምነት እንድንናገር፣ እንድናንኳኳ፣ እንድንሻ ቅዱሱ የእግዚአብሔር ቃል የሚመክረን። ይህን ማስተዋል አለብን። እውቀትን በተመለከተ የሰማይ አባታችሁ የሚያስፈልጋችሁን ሳትናገሩ ሳትለምኑ ያውቃል ተብሎ በግልጽ ተጽፏል። ማቴዎስ 6ን በደንብ አንብቡት። የእግዚአብሔርን እውቀት በተመለከተ ያውቃል የሚያስፈልጋችሁን፣ ይሄ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል ተብሎ ተጽፏል። መብልና መጠጥ ልብስም ጨምሮ ከዚያም ባሻገር በሕይወታችን የሚያስፈልገንን ነገር በተመለከተ በሰማይ የሚኖረው የእናንተ አባት፣ ይሄ በዓለም ያለውን እንስሳና አራዊት የሚመግበው የእናንተ አባት ያውቃል የሚያስፈልጋችሁን ይላል። እግዚአብሔር ያውቃል። አዎ ሁሉን አዋቂ ነው እግዚአብሔር። ግን የእኛን የእምነት ውሳኔና ምርጫ ይፈልጋል እግዚአብሔር። ጌታ ኢየሱስ ክርስቶስ ወደዚህ ሰው ከመጣ በኋላ አንተ ሰው ልትድን ትወዳለህ የሚል ጥያቄ ጠየቀው። ሰውየው ያው ስለማያውቀው ምንም ማለት አይቻልም። ከዚህ ያለፈ መዳንማ እፈልግ ነበር፣ ውሃው ሲናወጥ እግዚአብሔር መልአክ መጥቶ ውሃውን ሲያንቀሳቅሰው እኔን ወደዛ ወደ ውሃው የሚጨምረኝ ሰው የለኝም። ስለዚህ እፈልግ ነበር ግን እንደዚህ ነኝ አለው። ጌታ ኢየሱስ ክርስቶስ ያለ ገፍታሪ ያለምንም ተጨማሪ ነገር አንተ ሰው አልጋህን ተሸከምና ሂድ አለው። ወዲያው ሰውየው ዳነ ይላል። ያለማገገም ዳነ። አልጋውንም ተሸክሞ ሄደ። እስከዚህ ድረስ በጣም ደስ ይላል። በጣም ደስ ይላል። የብዙ ዘመን ቀንበሩ ነው የተሰበረው። እስራት ነው የተቆረጠው። ሸክም ነው ከትከሻው የወረደው። ይሄ ፈውስ ነው። ከዘመናት እስራት የማምለጥ ፈውስ በጌታ በኢየሱስ ክርስቶስ የተደረገ ፈውስ ነው። ሰው የለኝም ላለው ለዚህ ሰው እውነተኛ ሰው ሆኖ የተገለጠው የእግዚአብሔር ልጅ ኢየሱስ መፍትሄ ሆኖት ተናግሮት አልጋህን ተሸከም ብሎት አልጋውን ተሸክሟል። እግዚአብሔር ድንቅ ነገር አድርጎለታል። እዚህ ድረስ ያለው ታሪክ በጣም ደስ ይላል። እግዚአብሔር ይመስገን። ይሄን ተከትሎ ግን ከሆነው በላይ ሌላ ነገር ሕሊናቸውን የሚይዛቸው ሰዎች በዙሪያው ነበሩ። ቀኑ ሰንበት ነበር። አይሁድ የተፈወሰው ሰው ሰንበት ስለሆነ አልጋህን ልትሸከም አልተፈቀደልህም በማለት ከመዳኑ በላይ የቀኑ ጉዳይ ያስጨንቋቸው ቀን ለሰው እንጂ ሰው ለቀን እንዳልሆነ ማሰብ የማይችሉ ሰዎች ሰንበት ስለ ሰው እንጂ ሰው ስለ ሰንበት እንዳይደለ ማሰብ የማይችሉ ሰዎች ችግር ፈጠሩ። መንፈሳዊ ዓለም ውስጥ ከሚታዩ በጣም ትልልቅ ችግሮች ትልቁ ለሕሊናችን በጣም ትንሽ ነው። ትንንሽ ነገሮች ትልልቆች ናቸው። የመዳን ጉዳይ ብዙ አይታሰብበትም። ነጠላ አለባበስ ግን ያወጋግዛል። የሕይወት ጉዳይ ብዙ አይታሰብበትም። ማማተብና አለማማተብ ግን ያነቃቅፋል። የመዳን ጉዳይ ብዙ አይታሰብበትም። እዚህ ቦታ ወንጌል መስበክና ሌላ ቦታ ወንጌል መስበክ የሚያባላና የሚያጣላ ሆኖ ይታያል። እግዚአብሔር አንድያ ልጁን አሳልፎ የሰጠለት ጉዳይ፣ ክርስቶስ ሕይወቱን አሳልፎ የሰጠለት ጉዳይ ለብዙዎቻችን ምንም አይደለም። ይህን ያህል የማይሰማን ሰዎች ግን በብዙ ከመዳን ጋር ተያይዞ ትርጉም በማይሰጣቸው ከባህል፣ ከአኗኗር፣ ከተለያዩ ነገሮች ጋር ተያይዞ የተለያየ አይነት ሚዛን ለሚበጅላቸው በጣም ተራ ነገሮች ብዙዎቻችን የነቃን። እውነት የክርስቶስ ጉዳይ ይመስላችኋል እያጠላላን ያለው በዚች ምድር ይመስላችኋል? የክርስቶስ ጉዳይ አይደለም። እኔ እንደሚገባኝ መቼም ኢየሱስ አልተሰቀለም የሚሉ አይመስለኝም አይደል? የተሰቀለው ደግሞ ለሁላችን ነው የሚለውንም የሚክዱ ናቸው አይደለም። በጣም የህይወት ጉዳይ እጅግ በጣም ትልቁ ጉዳይ እሱ አይደለም ትኩረት የሚሰጠው። ከዛ ባነሱ በጣም በብዙ ነገሮች ሰዎች እዛና እዚህ ይቆማሉ፣ ይባላሉ፣ ይወጋገዛሉ፣ አንዳንዴም ይፈረካከሳሉ፣ ይደባደባሉ። ትልልቅ ዋጋ ይከፈላል። ከዚህ በፊት እንደ ቀላል ነገር ሳውራው ሰምታችሁኝ ሊሆን ይችላል። አንድ መጽሐፍ ላይ ነው ያነበብኩት። የሩሲያ ኮሚኒስቶች ክርስትናን በታላቅ ኃይል እየተጋፉ አብያተ ክርስቲያናት ተዘግተው በጣም ጭንቅ በሆነበት ዘመን የቤተ ክርስቲያን መሪዎች ግን በብዙ ነገር ይባሉ ነበር። በር ዘግተው የሊቃነ ጳጳሳቱ ልብስ ጥቁር መሆን አለበት፣ ነጭ መሆን አለበት እና በጣም ትልቅ ትርምስ ተፈጠረ። ያኔም እዛ እንደሱ ነው የሆነው። የጳጳሳቱ ልብስ ጥቁር መሆን አለበት፣ ነጭ መሆን አለበት። ጥቁር የዚህ ምሳሌ ነው፣ ነጭ የዚህ ምሳሌ ነው። በዚህ ይባሉ ነበር። ቅብአ ቅዱስ ውስጥ ዝንብ ብትገባ ቅብአ ቅዱሱ ነው የሚረክሰው፣ ዝንቧ ናት የምትቀደሰው። ይሄ ታሪክ የመዘገበው እውነት ነው። ይሄ ያጣላ ነበር። መላእክት ረቂቃን ናቸው፣ መናፍስት ናቸው። በአንድ መርፌ ጫፍ ላይ ስንት መላእክት ሊያርፉ ይችላሉ? አይመለከተንም። ግን ይሄ ያጣላ ነበር ሩሲያ የነበረችዋን ቤተ ክርስቲያን። ጌታችን ኢየሱስ ክርስቶስ ሲሰቀል በሞት ጥላ የነበሩትን ጠራርጎ ወደ እግዚአብሔር መንግሥት አስገብቷል። ከሱ ሞት በኋላ መጀመሪያ ሲኦልን ያሟሸው ማን ነው? ይሁዳ ነው ወይስ ማን ነው? በሐዲስ ኪዳን የመጀመሪያው የሲኦል ሰው ከጉዳዩ ጋር ክርስቶስ ከሞተለት ጉዳይ ጋር ምንም የሚያገናኘው ነገር የለም። ግን ቤተ ክርስቲያንን ሲያባላ እንደነበረ እነርሱ በልብስና በማማተብ በአመጋገብና በሌሎች ስርዓት ሲናጩ፣ ሲባሉ፣ ሲወጋገዙ እግዚአብሔር የለም የሚለው ስርዓት ምድሪቱን እንዴት ረግጧት እንደነበረ በሚያሳፍር ሁኔታ ታሪክ መዝግቦታል። ሰይጣን ልንገራችሁ አቅም የለውም በቤተ ክርስቲያን ላይ ምንም ጥርጥር የለውም። የገሃነም ደጆች አይችሏትም ነው የተባለው አይደል? እንደ ወንጌሉ የምናየውን ችግር ሳይሆን የተጻፈውን እውነት ነው የምነግራችሁ። ግን ቤተ ክርስቲያን ኃይሏን ከተወች፣ ክብሯን ከጣለች፣ ክርስቶስ እንዲህ ባለ ሁኔታ በእርሷ ስፍራ ካጣ ግን ለብዙዎችም ጥፋት ትሆናለች። እውር እውርን ቢመራ ሁለቱም ወደ ገደል እንደሚል መሪውም ተመሪውም እየተደናበረ ወደ ሲኦል ከመግባት አያመልጥም ሰው ካላስተዋለ። ያ ቀን ሰንበት ነበር። ሰንበት ሰባተኛው ቀን ነው። ከአርብ 11 ሰዓት በኋላ እስከ ቅዳሜ 11 ሰዓት ድረስ ለነሱ ሰንበት ነው። እግዚአብሔር በሰባተኛው ቀን ማረፉን ተከትሎ ሰንበት እንዲሆናቸው በሰጠው ትእዛዝ መሰረት ቀን ያከብራሉ። የሆነ ሆኖ ለቀን ያላቸው ነገር ቀኑ ከተሰጠበት ዓላማ አንጻር ሲታይ ግን በጣም መስመር የለቀቀ ነው። ሰው በሰባተኛው ቀን ማረፍ ያለበት 6 ዓመት የታረሰ መሬት በሰባተኛው ዓመት ማደር ያለበት ወይም አለመታረስ ያለበት፣ 6 ዓመት ያገለገለ ሎሌ በሰባተኛው ዓመት መለቀቅ ያለበት። እነዚህ ሁሉ ከሰንበት ጋር የተያያዙ ትእዛዛት በሕግ ጥላ ስር ላለው፣ በሰንበት ጥላ ስር ላለው የሰው ልጅ እረፍት እግዚአብሔር ለሰው የሰጠው ነው። ግን በሰንበት በጎ ማድረግ እንኳ መፈወስ እንኳ ወንጀል ሆኖ ተገኘ። በጣም ትልልቅ ነገር። ይሄ ማቴዎስ 23 ላይ ጌታ የተናገረው ነገር ታስታውሳላችሁ። እናንተ ትንኝ የምታጠሩ ግመል የምትውጡ ናችኋል። ግመል የሚያህለውን ነገር ትውጣላችሁ፣ ትንኝ ትላላችሁ። ቋንቋው እንደሱ ነው። ትንኝ ታጠራላችሁ፣ ግመል ትውጣላችኋል። ትልቁን ነገር ሰው ትንሽ ያደርጋል፣ ትንሹን ነገር ደግሞ ያገዝፋል። ይሄ ሰው ችግር ነው። ቀኑ ሰንበት ነው፣ የእረፍት ቀን ነው። እንደው ቀኑ ትርጓሜ ያገኘው በክርስቶስ ነው። እውነተኛው እረፍት የእግዚአብሔር ልጅ ኢየሱስ ክርስቶስ መጥቷል። ለዚህ ሰውዬ እውነተኛ እረፍት ሆኖለታል። ለዚህ ሰው እኮ አንድ ቅዳሜ ሳይሆን 38 ዓመት፣ በዓመት ስንት ቀን አለ? እነዛን 300 ምናምን ቀናት፣ 60 ምናምን ቀናት በ38 አባዙት። መጋደም ከበሽታ ጋር እረፍት ከሆነ ሰውየው እኮ በብዙ ሺህ ለሚቆጠሩ ቀናት ተጋድሞ ኖሯል። በሺህ ለሚቆጠሩ ቀናት ግን መተኛት አይደለም እረፍት፣ መቀመጥም አይደለም እረፍት፣ መንጋለልም አይደለም እረፍት። እረፍት የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እውነተኛው እረፍት ወደ እርሱ ስለመጣ በነገር ሁሉ ሊያሳርፈው የሚችል እረፍት በፊቱ ቆሟል። እነሱ ስለ ቀን ያስባሉ። ከቀን ያለፈው እረፍት ግን እረፍት ሆኖለታል። እውነተኛ እረፍት። ሰንበት መቼ አሳረፈው? ቀን መቼ አሳረፈው? ቀን ቢያሳርፈው ኖሮ ብዙ ቀናት አሉ አይደለ? በአንድ ዓመት 52 ሳምንት፣ 52 ነው በአንድ ዓመት ውስጥ ያለ የሰንበት ብዛት። እነዚያ ቀናት እረፍት የሆኑት ነበር። ቀን ያላሳረፈውን፣ ዘመድ ያላሳረፈውን፣ ወዳጅ ያላሳረፈውን የእግዚአብሔር ልጅ ኢየሱስ ክርስቶስ አሳረፈው። የተኛበትን ቃሬዛ አልጋ ይዞ ቆመ። ደስ ሊለው ይገባል፣ ሊቦርቅ ይገባል፣ ሊያመሰግን ይገባል። ወዲያ ወዲህ ማለት ጀመረ። መቼም እንደተፈወሰ ይሄ ሰውዬ የሚሰማው ስሜት ምን ሊሆን እንደሚችል አስቡ። በጣም የሚገርመው ነገር ያዳነውን በትኩረት ማየት እስካይችል ድረስ፣ በግርግሩ እስኪጠረግ ድረስ እሱ የሆነው ነገር በጣም ይገርም ነበር። በዙሪያው የነበሩ ሰዎች ሰንበት ስለነበረ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። የሰውየውን መልስ ስሙት። እርሱ ግን ያዳነኝ ያ ሰው አለ፣ አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። ያዳነኝ ያ ሰው ያለው ይሄ ሰውዬ፣ በተውላጥ የጠራው ይሄ ሰውዬ ያዳነው ማን እንደሆነ በስም አላወቀም። ያዳነው ኢየሱስ ነው አይደል? ኢየሱስ አላለም። ያዳነኝ ያ ሰው የትኛው ያ ሰው? እንግዲህ እዛ አካባቢ ሌላ የሚያድን የለም ታውቋል። አንድ አዳኝ ተገልጦ ምድሪቱ ከብዷታል። በሽታ ነው መክበድ የነበረበት፣ ችግር ነው መክበድ የነበረበት። ፈውስም ይከብዳል ለካ ሰው ለመቀበል ካልተዘጋጀ። ጤንነትም ለካ ይጨንቃል። እንዲህ አይነቱ የእግዚአብሔር ምሕረትም ለካ አይቻልም ሰው እግዚአብሔር ካልረዳው። ስለዚህ አሁን በፈዋሹ ምድሪቱ እየታመሰች ናት። ሕግ ተላላፊ ነው በሚሉ ሰዎች እየተበጠበጠች ናት። ስለዚህ ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ወደዛ ሄድ ብሎ ስለነበር የተፈወሰው ሰው ማን እንደሆነ አላወቅም ይላል። አያችሁ፣ የዘላለም ሕይወት ያለው ማንነቱ ላይ ነው። ይሄ ሰውዬ እግር አግኝቷል፣ አካሉ ተፈውሷል፣ አልጋ መሸከም ችሏል፣ በብዙ ሰዎች ፊት ትኩረት አግኝቷል። ልክ ሆነም አልሆነም ግርግር አለ በዙሪያው። ግን ያዳነውን ማንነት አያውቅም፣ ስሙንም አያውቅም። ያዳነኝ ያ ሰው ብሎ ሲናገር ማን ነው ያዳነህ ብለው ማጣራት ፈለጉ። እነዚህ የካህናት ወገኖች ስለሆኑ ዝም ብለው ዋጣ አያደርጉም ነገር ሳያጠሩ እና በስነ ስርዓት ደግመው ጠየቁት። ማን ነው ያዳነህ? ስሙን ነው የፈለጉት። ጌታ ኢየሱስ ክርስቶስ ፈቀቅ ብሎ ስለነበረ ያዳነው ኢየሱስ መሆኑን ሰውየው አላወቀም። ይሄ ነበር ትልቁ ኪሳራ። አስተውሉ ወገኖቼ፣ የበራም ዓይን ሳይጠፋና ሳይፈልስ አይቀርም፣ የቀናም እግር ሳይፈርስና ሳይሽመደመድ አይቀርም። አልጋ የተሸከመም ሰውነት ግንድ ያገላበጠም ጡንቻ ሳይሟሽሽና ሳይቀልጥ አይቀርም። ጌታ ኢየሱስ ክርስቶስ ይሄ ዛሬ የሆነ ነገር ቢሆንለት ደስ ለሚለው ማንነታችን የሆነ ነገር አድርጎ ፐ ለመባል ወደዚህ ዓለም አልመጣም። ሕይወቱን ለሕይወታችን ሊከፍል ነው የመጣ። ሕይወቱን ለሕይወታችን የከፈለው እርሱን እና አባቱን እውነተኛ አምላክ የሆነውን ማወቅ የዘላለም ሕይወት ነው። ፈውሱ አይደለም ሕይወት፣ ምንም አይገናኝም። ፈውስ ከዘላለም ሕይወት ጋር አይገናኝም። ታውቃላችሁ፣ አይገናኝም። ለምን ከሞት አትነሳ? ከዘላለም ሕይወት ጋር አይገናኝም። ፈውስ ከዘላለም ሕይወት ጋር አይገናኝም። ሐኪም ቤት ሄደህ ልትፈወስ ትችላለህ፣ እግዚአብሔር ከረዳ። ልክ ነው ልክ አይደለም ሌላ ጉዳይ ሆኖ አውሊያ ቤት ሄደው የሆነ ነገር አገኘው የሚሉ ሰዎች ሰምተን እናውቃለን። በጌታ በኢየሱስ ክርስቶስም በትክክለኛው መንገድ ሰው ሊፈወስ ይችላል። ያለ ኢየሱስ ክርስቶስ ስምም ሰዎች ተፈወስን ሲሉ ሰምተን እናውቃለን። ከዛ ጀርባ ያለው ማን ነው? እሱ መጣራት አለበት። ለእኛ ግልጽ ነው፣ ግን ለማይረዳው ሰው መጣራት አለበት። ቁም ነገሩ እሱ አይደለም። ሰዎች በኢየሱስ ስም ተውት፣ ሌላው በራሱ በጌታችን በኢየሱስ ክርስቶስ ስም ተአምር ስለተደረገላቸው፣ ጤና ስላገኙ፣ በኑሯቸው ውስጥ ለውጥ ስለተገኘ፣ ያስጨነቃቸው ችግር ከላያቸው ስለተነሳ፣ እንኳን የስጋ ደዌ ለምን ሰይጣን አይሆንም ከአካላቸው ጮሆ ስለሄደ የዘላለም ሕይወት አያገኙም። የዘላለም ሕይወት ሰዎች የሚያገኙት በእርሱ ሲያምኑ ነው። በእርሱ የሚያምን ሁሉ ተብሎ ነው የተጻፈው። የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። የዘላለም ሕይወት የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ታምራት አይደለም። ታምራት አንዳንድ ሰዎችን እግዚአብሔር የተጠቀመባቸውም አገልጋዮች ታማኝ ከሆኑ፣ እንደ ዮሐንስ ስፍራቸውን የሚያውቁ ከሆነ፣ እርሱ ሊልቅ እኔ ግን ላንስ ይገባል የሚሉ ከሆኑ፣ ክብርን ለጌታ መስጠት ከቻሉ፣ ይሄ ዝም ብሎ ክብር ለኢየሱስ ይሁን የሚል ጭብጨባ አይደለም ጌታ ማክበር። አንተ ስግደት እየተቀበልክ ክብር ለኢየሱስ፣ ይሄ እሱ ማላገጥ ነው። እንደሱ አይደለም። ክብር ለኢየሱስ ማለት ስግደቱም ጭብጨባውም ሞገሱም ትኩረቱም ለማ? ለኢየሱስ፣ ያዳነኝ ኢየሱስ ነው፣ የተሰቀለው ሕይወቱን የከፈለው ነው የሚል እውነተኛ ምስክርነት። ይሄ ዝም ብሎ ማኖ ማስነካት አይደለም። ክብር ለኢየሱስ ማለት እንደሱ አይደለም። ክብር ለኢየሱስ ክብር ለኢየሱስ ነው። ሕይወቱን ነው የከፈለው ጌታ፣ ራሱን ነው የሰጠን ጌታ። ማንነቱ ነው የዘላለም ሕይወት። ማንነቱ ነው የዘላለም ሕይወት። ራሱ ነው የዘላለም ሕይወት። ክርስቶስ ትምህርት መሆን አለበት። ክርስቶስ ሕይወት መሆን አለበት ለኛ። ራሱን ነው የምንማረው፣ ራሱን ማንነቱ። ኢየሱስ ክርስቶስ ነው ሕይወት። በእርሱ የሚያምን ነው የዘላለም ሕይወት ያለው። እሱ የእግዚአብሔር ልጅ ነው ብሎ የሚያምን፣ ኢየሱስ እርሱ ክርስቶስ ነው ብሎ የሚያምን፣ በስሙ የኃጢአት ስርየት እንዳለ፣ በደሙ የኃጢአት ስርየት እንዳለ የሚያምን እርሱ የዘላለም ሕይወት አለ። ከሞት ወደ ሕይወት ተሻግሯል እንጂ ወደ ፍርድ አይመጣም ተብሎ እንደተጻፈ ቃሉን ሰምቶ ኢየሱስ የሕያው እግዚአብሔር ልጅ ነው ብሎ የሚያምን ሰው አሁን ከሞት ወደ ሕይወት የተሻገረ ነው፣ ወደፊት አይደለም። ሰው በጣም ድንቅ ነገር ሆኖለት፣ ተአምር ሆኖለት፣ እግዚአብሔር በሕይወቱ አስገራሚ ነገር አድርጎ ግን ኢየሱስ ክርስቶስን በተገቢው ሁኔታ ባያውቀው፣ ባይረዳው፣ በወንጌል የተጻፈውን የክርስቶስ መልክ በተጻፈበት ሁኔታ ሊገነዘብ ካልቻለ፣ ልንገርህ፣ ሰይጣን ከላዩ ጮሆ ስለወጣ ገነት አይገባም፣ አይድንም። የሰይጣኑ ዞር ማለት ለኢየሱስ ክርስቶስ በዛ ሕይወት ውስጥ መግባት፣ ለመንፈስ ቅዱስ በዛ ሕይወት ውስጥ መስራት መንገድ ካልሆነ፣ ሰው ለዚህ በሩ ካልተከፈተ፣ ከአጋንንትም ስለተፈታ፣ እግሩም ስለዳነ፣ አልጋም ስለተሸከመ፣ ሞቼም ነበር ስላለ፣ ሲኦልና መንግሥተ ሰማያትን አይቼ ጎብኝቼ መጣሁ ስላለ አይድንም። ያን ያህል አስደናቂ ነገሮችን እንሰማለን በምድሪቱ በየቤተ እምነቱ በዚህም በዚያ እንሰማለን። እነዚያ ነገሮች ግን ሰዎችን ወዴት ማምጣት አለባቸው? እውነተኛ ከሆነ ለእግዚአብሔር ክብርና ለሰዎች ዘለዓለማዊ ሕይወት ምልክት መሆን አለበት ኢየሱስ ክርስቶስን ለማስረዳት። ይሄ ሰውዬ በደንብ አድርጋችሁ አስተውሉ። እኔ እንደውም 38 ዓመት ሰውነቱን ጨምዶ ከያዘው በላይ የሆነ ሌላ ደዌ አለበት፣ ሌላ ችግር አለበት። በደንብ አስተውሉ። ይኸውላችሁ አልጋውን ተሸክሟል። በዚህ ሁኔታ ሌላ ነገር ከሱ አይጠበቅም፣ ላቅ ያለ ነገር። ግን ያዳነኝ ሰው አልጋህን ተሸከምና ሂድ አለኝ አለ። እውቀቱ እስከዚህ ድረስ ሊሆን ይችላል። ይሁን፣ ምስክርነቱ ያዳነኝ አልጋህን ተሸከም አለ። እቺ ለመዝሙርም ትመቻለች፣ ለስብከትም ርዕስ ትሆናለች። ጥሩ ርዕስ ናት። ያዳነኝ ያ ሰው አልጋህን ተሸከምና ሂድ አለኝ። በቃ ያዳነኝ ያለኝን ነው መሆነው የሚለው ለስብከትም ይመቻል። ደስ ይላል። ደስ አይልም? ደስ አይልም ወገኖቼ? ታስታውሳላችሁ? ሁለተኛ በዚህ ሰውዬ ስም እንዳታስተምሩ ብሎ ሲያስጠነቅቋቸው እዛ ሐዋርያት ሥራ 4 ላይ እናንተን ወይስ ያዳነንን እሱን እንስማ? እኛ ያየነውን ከመመስከር የሰማነውን ከመናገር ወደኋላ አንልም። ይሄንን አፋቸውን ሞልተው ተናገሩ። ያዳነንን እንስማ ወይስ እናንተን ነው ያሉት። ልክ ነው። ያዳነኝ አልጋህን ተሸከም ነው ያለኝ፣ እሱ ነው ያለኝ ማለቱ ደስ ይላል። ያዳነኝ ያለኝን እኔም አደርጋለሁ እንደማለት ነው። ጥሩ ነው። ግን ይሄ ሰውዬ አንደኛ ኢየሱስን በስሙ አያውቀውም። ኢየሱስን በስሙ አለማወቅ ትንሽ ችግር አይደለም። ልንገራችሁ፣ ያንተ ስም ነው ባይታወቅ ምንም ችግር የሌለው። አንተ ብትባል ምንም ችግር የለው። ማን ነበርክ ስምህ? እባክህ ማን አንተ አበበ ነህ? ማን ነበርክ ብልህ አይ አበበ አይደለሁም ትለኛለህ እንጂ ምን ይመጣል? አልቀይርህም። የአንተ ስም አንተው ራስህ ወስነህ ዳቦ ቆርሰህ ጓደኞችህን ሰብስበህ በፍርድ ቤት አሳውጀህ እድሜ ልክህን የተማርክበትን ስም ብትቀይር አንተ ያው ነህ። ስምህ ነው የሚቀየረው። ለሞራልህ ነው፣ ለስምህ ነው፣ ለስሜትህ ነው የሚሆነው። ከዛ ውጭ ምንም ነገር የለም። የኢየሱስ ስም ግን የኢየሱስ ስም ነው። አባቱ ያወጣው በመልአኩ አማካኝነት የተገለጠ ስሙን ኢየሱስ ትለዋለህ ለዮሴፍ አይደል? ሕዝብን ሁሉ ከኃጢአታቸው ያድናቸዋልና። ይሄ የመዳን ስም ነው። ስሙ በስጋ የተገለጠው አምላክ መጠሪያ ነው። በስጋ የተገለጠው አምላክ መጠሪያ ብቻም ሳይሆን እኔና እናንተ ከእግዚአብሔር ጋር የምንታረቅበት ስም ነው። በስሙ የኃጢአት ስርየት ይሰበካል። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም። በእርሱ የሚያምን የዘላለም ሕይወት አለው ካለ በኋላ 17 እና 18 ላይ በእርሱ የሚያምን የዘላለም ሕይወት አለው ካለ በኋላ በእርሱ የማያምን በአንዱ በእግዚአብሔር ልጅ ስም፣ ኢየሱስ በሚለው ስም ማለት ነው። ስሙ እንደዚህ ግርግር መፍጠሩ ብዙ ሊገርመን አይገባም። ምክንያቱም እግዚአብሔር ሰው እንዲድንበት የሰጠው ስም ስለሆነ ሰይጣንም ያውቃል። ወደ ስሙ ፊትህን ዞር ስታደርግ እንዳመለጥከው ያውቃል። ድንጋይ ባያነሳ ነው የሚገርመው። ከፈንጅ የሚከፋ ይዘህበት፣ ከሚሳኤል የሚከፋ ይዘህበት፣ መንግስቱ ልታፈርስ ተነስተህ፣ ዜግነት ቀይረህ፣ አሰላለፍ ቀይረህ፣ ከእግዚአብሔር ጋር ወግነህ፣ በጠላት መንግስት ላይ አምፀህ ጠላት ባይንጎዳጎድ ባይረብሽ ባያውክ ነው የሚገርመው። ምንም ጥርጥር የለም። ይህ ስም የመዳን ስም ነው። ከስሞች ሁሉ በላይ የሆነ ስም ነው። በሰማይ በምድር ያሉ ሁሉ ለዚህ ስም እንዲንበረከኩ እግዚአብሔር ወስኗል። መላስ ሁሉ ጌታ እንዲለው እግዚአብሔር ወስኗል። በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩት ስሞች ሁሉ በላይ ተብሎ ተነግሮለታል። ይሄ ስም ገናና ስም ነው። በዚህ ገናና ስም ይኸው በቅያሬ አይጠራም። አንዳንድ ጊዜ ከዚህ በፊትም ስለው ሰምታችኋል። ስለሚያስነቅፍ በልዑል በእግዚአብሔር ስም ተነሳና ተመላለስ አለው። በልዑል ሁሉም በሚችለው ኤልሻዳይ በሆነው በልዑል እግዚአብሔር ስም ተነሳና ተመላለስ። ምዕመናን በማን ስም? በልዑል እግዚአብሔር ስም። ኢየሱስ ልክ ነው፣ እግዚአብሔር ነው። ግን የተጻፈው እንደሱ ነው። ምንድን ነው የሚለው? እስቲ በሉት። በናዝሬቱ በኢየሱስ ስም፣ በስልጣን የሚጠራ የማይታፈርበት ስም ነው። በናዝሬቱ በኢየሱስ ስም አንተ ሰው ተነሳና ተመላለስ። እንሰጥ ዘንድ ብርና ወርቅ የለንም፣ ግን ያለንን እንሰጥሃለን። አለን የሚያድን የሚታደግ ስም እንኳን አልነበራቸው። ገንዘብ ቢኖራቸው እኮ ገንዘብ ሰጥተውት ሊሄዱ ነው። አዎ የኔ ቢጤ አይደል? ገንዘብ ነው የሚለምነው። ጣል አድርገውለት 10 ሳንቲም ቢሄዱ፣ 10 ብር ቢሄዱ፣ 10,000 ብር ቢሄዱ አያደርግም። ማንም ለእኔ ቢጤ 10,000 ብር አይሰጥም እንጂ 100,000 ብር ቢሰጡት አሁን ያገኘውን ያህል ይሆናል? ይሄ እዛ ሜዳ ላይ የነበረው ሽባ ሰው ይሆናል? በኢየሱስ ስም ያገኘውን ያህል ይሆናል? በስንት ገንዘብ ይገኛል? ይሄን ተከትሎ ደግሞ ክርስቶስ ከተረዳው፣ ክርስቶስን ካመነ፣ ከገባው ደግሞ አሁን በሆነለት ነገር ሰተት ብሎ የእግዚአብሔር መንግስት ውስጥ አይደል?
አዎ ደህንነት ነው የሆነው። ይሄ በጣም ታላቅ ነገር ነው የሆነው። ይሄንን ትልቅ ነገር ይሄ ሰውዬ አላስተዋለም፣ ዙሪያው የነበሩ ሰዎችም አላስተዋለም። ኢየሱስ ፈቀቅ ብሎ ስለነበረ፣ ከቦታው ዞር ብሎ ስለነበረ እሱም በተገቢው መልኩ አላወቀውም። እንጃ አለ። ማን ነው ስሙ ማን ነው ብሎ ሲጠይቅ አላወቀውም ይላል በግልጽ። ፈቀቅ ብሎ ስለነበረ በስሙ ሊያውቀው አልቻለም። ቀጣዩን ነገር ይዩት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ በሰዎች ተጋርዷል። ኢየሱስ ፈቀቅም ብሎ ስለነበረ የተፈወሰው ሰው ማን እንደሆነ አላወቀም። ከዚህ በኋላ ኢየሱስ መጥቶ ደግሞ አገኘው። ልክ ነው። በዚያ ሁኔታ የተገኘ ሰው እንደገና መገኘት አለበት። እየሰማችሁ ነው። ለፈውስ በኢየሱስ የተገኘ ሰው ለዘላለም ሕይወት በኢየሱስ መገኘት አለበት። በአንዳች ተአምር ቤትህ የገባ ጌታ፣ ወደ ትዳርህ እጁን የሰደደ ጌታ፣ ወደ ልጆችህ የመጣ ጌታ፣ ወደ ቤተሰቦችህ የመጣ ጌታ ለአንዳች ጥቅም ወደ አንተ ቤት መጥቶ ሊሆን ይችላል። ለዘላለም ሕይወት ግን ወደ ልብህ ይግባ። አለበለዛ ሕይወት የለም፣ ኪሳራ ነው። በጣም ብዙ ሰው ፈውሱን ተቀብሎ እንደነዚያ እንደ ዘጠኙ ለምጻም እንደነበሩ ሰዎች እየፈነጠዘ ሄዷል። ኢየሱስን በረባ እውቀት የማይከተሉ፣ የማይረዱት፣ ለነፍሳቸው የተከፈለው ዋጋ የማይገባቸው፣ ከዮሐንስ 3:16 ዘለግም ብለው ከክርስቶስ ምንም ዝርዝር ነገር የሌላቸው በጣም ብዙ ሰዎች አሉ። አስተውሉ፣ ኢየሱስ ያድናል። ይሄንን ማስተዋል፣ ይሄንን መረዳት፣ ይሄንን ማመን ያስፈልጋል። በስሙ የኃጢአት ስርየትና የዘላለም ሕይወት እንዳለ እንደው ይሄንን በደንብ አስተውሉ። የመልእክቴ መጨረሻ ነው። ኢየሱስ መልሶ አገኘው። አያችሁ፣ ሰውየው ገና ያላለቀ ነው፣ ጅምር ቤት ነው። ኢየሱስ ደገመና አገኘውና እነሆ ድነሃል አለ። አዎ ድኗል አይደል? ተፈውሷል። እነሆ ድነሃል አለ። ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአትን አትስራ አለ። አያችሁ፣ ሰውየው እግሩ ነው እንጂ ያመለጠው ከአልጋ ነው እንጂ የተነሳው ጌታ የሚያውቀው ሌላ እስራት አለ ማለት ነው። ደገመ፣ መጣና አገኘው። አሁን ድነሃል አለ። ከዚህ የሚብስ እንዳይገጥምህ 38 ዓመት አልጋ ነው የገረመህ፣ ቁጥር ለሌለው ዘመን እሳት ውስጥ ትገባለህ። አሁን ድነሃል። ከዚህ የሚብስ እንዳይገጥምህ፣ ከዚህ የሚብስ እንዳይገጥምህ። አንተ ሰውዬ ገና እኮ ስሙንም በአግባቡ አላወቀም። ያዳነውንም ያ ሰው እያለ በተውላጥ ነው የሚጠራው፣ በተቀየረ ስም ነው የሚጠራው። በደንብ ገና ክርስቶስ ለኃጢአቱ እንደመጣ ለሕይወቱ እንደመጣ ገና አልገባውም። አሁን ድነሃል፣ የባሰው እንዳይገጥምህ ግን ወደፊት ኃጢአት አትስራ። የሰውየውን ተንኮለኝነት እዩ። ይሄ ሰውዬ ልቡ ነው ሽባ የነበረው፣ አካሉ አይደለም። ውስጡ በጣም አስቸጋሪ ሰው ነው። ይኸውላችሁ እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገራቸው። ጠይቀውት ነበር አይደል? ያዳነ ማን ነው ብለውት አልነበረም? አሁን ኢየሱስ መጥቶ አሁን ድነሃል፣ የባሰው እንዳይገጥምህ ኃጢአትን አትስራ ሲለው ይሄ ነው እንዲያዳነኝ አለና ሹልክ ብሎ ሄዶ ኢየሱስ የሚባለው ነው አለና ምስክር ሆነ። በሰንበት ያዳነኝ እሱ ነው የሚል ማሳበቅ። አይሁድ ለተንኮል እንደሚፈልጉት ያውቃል። አያችሁ፣ ሰውየው አካሉ እንጂ የዳነው ልቡ ገና እስራት ውስጥ ነው ያለው። ለዚህ ነው ጌታ ኢየሱስ የባሰው እንዳይደርስብህ ብሎ ያስጠነቀቀው። በዚህ ሰው ሕይወት ውስጥ እስራት አለ። ከኃጢአት ጋር የተያያዘ ጌታ ኢየሱስ ክርስቶስ የሚያውቀው ነገር አለ። አሁን ድነሃል፣ ግን ኃጢአት አትስራ የባሰው እንዳይደርስብህ ሲለው፣ እግዚአብሔር እኮ ከባሰው ነገር ሊያተርፈን ነው ልጁን የላከው። ከባሰው ከድህነት ይብሳል ሰው ካላመነ የሚገጥመው፣ ካልተሳካ ሕይወት ይብሳል ሰው ካላመነ የሚገጥመው፣ ከበሽታ ይብሳል እኛ አለ ብለን ካገዘፍናቸው ችግሮች፣ በዓለም ላይ አሉ ካልናቸው ከየትኞቹም ህመሞች ይብሳል ሰው ኢየሱስ ክርስቶስን አምኖ በሕይወቱ ካላመለጠ። የባሰው እንዳይደርስብህ አንተ ሰው አለው። ሰውየው ሹልክ ብሎ ሄዶ ያዳነው ኢየሱስ መሆኑን ለአይሁድ ነገረ። ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር። አያችሁ፣ መረጃ አቀበለ ሄዶ ሊገድሉትም ይፈልጉ ነበር። ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። ይሄን ንግግር ተከትሎ ሌላ ማጠናከሪያ ያገኙ። እንግዲህ ሰንበትን ስላሻረ ብቻ ሳይሆን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉ ነበር ይላል። አያችሁ፣ ኢየሱስ ክርስቶስ ይህን ተከትሎ ማንነቱን ተናገረ። አባቴ ብሎ አባቱን ገለጠ። እሱ እስከ ዛሬ ይሰራል፣ እኔም እሰራለሁ። ሁለተኛ ነገር አገኙ። የመጀመሪያው ነገር ሰንበትን ሽሯል። ሁለተኛው ነገር ራሱ ሰው ሲሆን እግዚአብሔርን አባቴ ነው ብሏል። ስለዚህ የሰውዬ በሁለት ወንጀል ይጠየቃል ብለው የበለጠ ሊገድሉት ጥረት ያደርጉ ነበር፣ ይፈልጉ ነበር ነው የሚለው። እግዚአብሔር ማስተዋልን ይስጠን። ከሚበልጠው ሊያድነን እንደመጣ፣ እጅግ በጣም አስጨናቂ ከሆነው ሊያስመልጠን እንደመጣ እንድናስተውል እግዚአብሔር ጸጋ ይብዛልን። ጌታ ከሚበልጠው ነው ያዳነን። አሁን እኛ አለብን ብለን የምናስበው ነገር ኑሯችን ውስጥ፣ ሕይወታችን ውስጥ፣ እኛ የምንለው ነገር ውስጥ፣ ጤናችን፣ የዕለት እንቅስቃሴያችን፣ እነሱ ነገሮች ናቸው ጋራዎች ለእኛ። ከሚበልጠው ለዘላለም እረፍ ወደምትልበት ሰገነት እንድትሻገር ነው ጌታ ሕይወቱን የከፈለው። ከዚህ ከሚበልጠው ነገር ሊያድነን ነው ሕይወቱን የከፈለው። የእግዚአብሔር ልጅ በስሙ መታወቅ አለበት፣ በማንነቱ መታወቅ አለበት። ለዚህ መምጣቱ መስተዋል አለበት። የእግዚአብሔር ጸጋ በክርስቶስ ይደግፈን።